بسم الله الرحمن الرحيم. الحمد لله المتعالي عن الشبيه والنظير، الذي ليس كمثله شيء وهو السميع البصير، وكل شيء إليه فقير، وكل أمر عليه يسير، لا يحتاج إلى شيء وهو على كل شيء قدير. والصلاة والسلام على سيدنا محمد الرسول الأمين وخاتم النبيين وإمام المتقين وسيد السابقين واللاحقين وعلى آله وأصحابه الطيبين. أما بعد، يقول الله تبارك وتعالى في القرآن الكريم: هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات، فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب. الله تعالى በዚህ የተከበረ አንቀጽ ላይ በሱረት አልዕምራን ላይ እንዲህ ሲል ይናገራል። هو الذي أنزل عليك الكتاب፣ እርሱ ነው ያ ባንተ ላይ መጽሐፍን ያወረደ ነው። አላሁ ተዓላ ባንተ ላይ ኪታብን ያወረደልህ የሆነ ቁርአንን። ሚንሁ አያቱ ሙሕከማት፣ ይህ ቁርአን በውስጡ በቁርአን ውስጥ ግልጽ የሆኑ አንቀጾች አሉበት፣ ሙሕከማ የሆኑ። ሁነ ኡሙል ኪታብ ይላል አላህ። ከዛ እነሱ ደግሞ ሙሕከማ የሆኑት አንቀጾች የመጽሐፉ መሰረቶች ናቸው የቁርአኑ። ወኡኸሩ ሙተሻቢሃት፣ ከዛ አላህ ምን አለ? ሌሎችም ተመሳሳይ ትርጉምን የያዙ አንቀጾች አሉ። ሙተሻቢሃት ማለት ኢንሻአላሁ ተዓላ ሁሉንም በሰፊው በዝርዝር እናየዋለን። ከዛ አላህ ምን ይላል? ፈአማ الذين في قلوبهم ዘይግ፣ እነዚያማ በልቦቻቸው ላይ ጥመት ያለባቸው ሰዎች ፈየተቢዑነ ማ ተሻበሀ ሚንሁ፣ ሰዎችን ፊትናን በሰዎች ላይ ፊትናን ለማምጣት ሰዎችን ለማሳሳትና ፊትናን ለመፈለግ በሰዎች ላይ ለማምጣት ፈየተቢዑነ ማ ተሻበሀ ሚንሁ ابتغاء الفتنة وابتغاء تأويله። አላህ ምን ይላል? በቀልባቸው ላይ ጥመት ያለባቸው ሰዎች ፊትናን በሰዎች መካከል ለማምጣት ሙተሻቢህ የሆነውን አንቀጽ ይከታተላሉ ሲል አላሁ ተዓላ ይነግረናል። አያቱል ሙሕከማ ብሎ ማለት ምንድነው? መጀመሪያ الآيات المحكمة هي التي دلالتها على المراد واضحة። የአያቱል ሙሕከማ ብሎ ማለት እነዚህ የቁርአን አንቀጾች ግልጽ የሆኑ አንቀጾች ናቸው፣ ምን እንደተፈለገባቸው። ليعلم أن الآيات القرآنية أغلبها محكمة። ቁርአን ውስጥ ካሉ አንቀጾች ብዙ አግለቡ ሙሕከማዎች ናቸው፣ ግልጽ የሆኑ የቁርአን አንቀጾች ናቸው ያሉበት ማለት ነው። ምንን ይመስል? ከቀውሊህ ተዓላ ለይሰ ከሚስሊሂ ሸይ፣ ይህንን አንቀጽ ይመስል አላህ ማንንም በምንም መልኩ አይመስልም። ከዚህ በላይ ሌላ ትርጉም ሊሰጠው አይችልም። ግልጽ ነው ምን እንደተፈለገበትም። ወለም የኩን ለሁ ኩፉወን አሐድ፣ ይህም እንደዛው ግልጽ የሆነ አንቀጽ ነው። አላህ ማንንም እንደማይመስል የተገለጸበት አንቀጽ ነው። ለዛ አላሁ ተዓላ እነዚህን ሙሕከም አንቀጾች ምን አላቸው? ኡሙል ኪታብ የቁርአን መሰረት ናቸው። አማ ወደ ሙተሻቢሃ ስንመጣ አያቱል ሙተሻቢሃ ብሎ ማለት هو الذي دلالته على المراد غير واضحة፣ ልክ እንደ ሙሕከም ግልጽ አልሆነ ምን እንደተፈለገበት። أو يحتمل بحسب وضع اللغة العربية أوجها عديدة፣ አንቀጹ ሲታይ ግልጹ በአረብኛ ቋንቋ ብዙ ትርጉምን የያዘ ነው። ይህ አንቀጽ ምን ተፈለገበት? ይህ አንቀጽ ምንን ነው የያዘው? ትክክለኛ ማዕናውን ለማወቅ እውቀት ያላቸው ሰዎች ናቸው። واحتيج لمعرفته معنى المراد ምን እንደተፈለገበት ለማወቅ لنظر أهل النظر والفهم واحتيج لمعرفته معنى المراد منه ምን እንደተፈለገበት ለማወቅ የግድ አህሉል ፈህሞች ይህንን አንቀጽ ምን ተፈልጎበታል ብለው ያውቁታል። በምን ማዕና ወደ ኡሙል ኪታብ ይመልሱታል፣ ወደ ቁርአን መሰረት ወደ ሆኑት እነሱም በሚስማማ መልኩ እንደምናውቀው ቁርአን እርስ በርስ ይስማማል እንጂ አንዱ የቁርአን አንቀጽ ከሌላኛው የቁርአን አንቀጽ ጋር አይጋጭም በጭራሽ። ለዛ ይህ አንቀጽ በዚህ ማዕና ከተያዘ ከኡመል ኪታብ ጋር አይጋጭም። በዚህ መልኩ ዑለሞች ተእዊል ያደርጉታል ማለት ነው። إذن ليس لكل إنسان يقرأ القرآن أن يفسره። ለዛ ማንም ሰው ቁርአንን ማንበብ አይችልም ተፍሲር ሊያደርግለት ራሱ። ናም የግድ ሙተሻቢህ ሲሆኑ በሚያመችባቸው ማዕና ምንድነው የተፈለገበት የሚለው እንዲታወቅ ተእዊል ይደረጋሉ። ይህ ተእዊል ብሎ ማለት ደግሞ ምን ማለት ነው? هو إخراج النص عن ظاهره። ይህ ሙተሻቢሁ አንቀጽ ሊሆን ይችላል ወይም ሐዲስ ሊሆን ይችላል፣ ከግልጹ ማውጣት ነው። አላህም በሚያመችበት ሁኔታ እንዲተረጎም፣ አላሁ ተዓላ በሚያመችበት መልኩ እንዲተረጎም፣ ከኡመል ኪታብ ጋር በሚስማማበት መልኩ እንዲተረጎም ምን ይደረጋል? ወደ ኡመል ኪታብ ይመለስና ከኡመል ኪታብ ጋር ከቁርአን መሰረት ከሆኑት አያቱል ሙሕከማ ጋር በሚስማማ መልኩ ተፍሲር ይደረጋል ማለት ነው። እዛ ተእዊል የሚባለው ነገር ዲናችን ውስጥ ሸሪዓችን ውስጥ አለ። ሙተሻቢህ አንቀጾች ተእዊል ይደረጋሉ። ረሱሉ عليه الصلاة والسلام ለተርጅማን القرآن ለሆነ ሰሐቢ አብዱላህ ብን አባስ ዱዓን አድርገውለት ነበር። ቡኻሪ ባወሩት ሐዲስ اللهم علمه الحكمة وتأويل الكتاب በማለት የአላህ ጥበብን አስተምረው የቁርአን ተእዊል አደራረግንም የመጽሐፉን ተእዊል አደራረግንም አስተምረው በማለት ረሱሉ عليه الصلاة والسلام ዱዓን አድርገውለታል ማለት ነው። እዚህ ላይ ወደ ተእዊል ስንመጣ ሁለት አይነት መንገዶች አሉ የተእዊል። አንደኛው መንገድ ሰለፎች የሄዱበት መንገድ ነው። እዚህ ጋር ሰለፎች ሲባል ሙሉ ሰለፎች ሳይሆን ከሰለፎች ጊዜ የነበሩት አብዛኛዎች የሄዱበት መንገድ ነው። እነዚህ ሰለፎች ብሎ ማለት وهم أهل القرون الثلاثة الأولى የመጀመሪያው 300 ዓመት ውስጥ የነበሩት ነው። ረሱሉ عليه الصلاة والسلام በሐዲስ خير القرون قرني ይላሉ። ከ100 ዓመታቶች ሁሉ በላጩ እኔ የነበርኩበት 100 ዓመት ነው እኔ ያለሁበት። ثم الذين يلونهم ከዛ የሚቀጥለው 100 ዓመት፣ ثم الذين يلونهم ከዛም የሚቀጥለው 100 ዓመት፣ 300 ዓመቶችን መልእክተኛው ኸይር በማለት ያሞገሷቸው ናቸው። በእነዚህ 300 ዓመት ውስጥ የነበሩት ሰለፍ ይባላሉ። ከሰለፎች አብዛኛው ሰው ያደርጉት የነበረው ተእዊል ተእዊሉል ኢጅማሊ ይባላል። ምን አይነት ተእዊል ነው? አሁን የምንገልጸው ነው። ከዛ በፊት ቀርን ሲባል 100 ዓመት ነው። ቀርን ማለት በአረብኛ 100 ዓመት ነው። እዛ መልእክተኛው 300 ዓመት ኸይር ብለው አሞገሱ። ምን አይነት ተእዊል ነው ኢጅማሊ ብሎ ማለት? አንደኛው ቢልኢማን ቢሃ ያምናሉ። በዛ ቁርአን አንቀጽ ሙተሻቢሁን አንቀጽ ያምኑበታል። ምሳሌ ሙተሻቢህ አንቀጽ ማለት ምንን ይመስል? الرحمن على العرش استوى፣ ይህ አንቀጽ ሙተሻቢህ ነው። ለምን? አላሁ ተዓላ ግልጽ አድርጎ የገለጸው ነገር የለም። እዚህ ጋር ኢስተዋ የሚለው ቃል ነው የተጠቀሰው። ኢስተዋ ብዙ ትርጉሞች አሉት። ከዛ ውስጥ የትኛው ነው በአላህ የሚያመች የሚለውን ለመለየት ዑለሞች አህሉል ፈህም ያስፈልጋል ማለት ነው። አላሁ ተዓላ በቁርአን እንደገለጸው ወማ يعلم تأويله إلا الله والراسخون في العلم ይላል። በእውቀት የጠለቁ ሰዎች ትርጉሙን የሚያውቁት የቁርአን አንቀጽ አይነት አለ በማለት አላህ ገልጾልናል ማለት ነው። በዛ በቁርአን አንቀጹ ያምናሉ። ሁለተኛ واعتقاد أنها ليست من صفات الجسم፣ ይህ የቁርአን አንቀጽ የያዘው ትርጉም በጭራሽ የአካልን ባህሪ የፍጡርን ባህሪ እንዳልያዘ ያምኑበታል። ሌላው ምን ያደርጋሉ? ولم يعينوا لها معنى፣ ትርጉም አያደርጉለትም ማዕና ይህ አንቀጽ ይህ ነው የተፈለገበት ብለው بل ردوا تلك الآية إلى الآيات المحكمة ليس كمثله شيء፣ ወደ አያቱል ሙሕከማ የቁርአን መሰረት ወደ ሆነው አንቀጽ ይመልሱታል። ምሳሌ ليس كمثله شيء ወደሚለው አላህ ማንንም በምንም መልኩ አይመስልም ወደሚለው፣ ሌሎችም አንቀጽም إليه يصعد الكلم الطيب ይላል አላህ፣ ጥሩ ንግግሮች ወደሱ ይወጣሉ። ምሳሌ ይህ ሙተሻቢህ አንቀጽ ነው። إليه የሚለው ቃል ወደሱ የሚለው ቃል ወደ ليس كمثله شيء ስናመጣው ማንንም አይመስልም ወደሚለው ስናመጣው ዑለሞች ማዕና ሲያደርጉ ምን አሉ? ወደሱ ማለት ወደ ሰማይ ነው ጥሩ ንግግሮች የሚወጡት። አላህ በሰማይ ይገለጻል ማለት አይደለም። ሰማይ ላይ ነው ያለ ማለት አይደለም። ሰማይ ላይ አለ የምንል ከሆነማ ኡመል ኪታብ ጋር ልንጋጭ ነው። አላህ ማንንም በምንም መልኩ አልመስልም እያለ የሰማይ ነዋሪዎች መላእክቶች ናቸው። ትርሚዚ ባወሩት ሐዲስ ምን ይላሉ መልእክተኛው? ما في السماوات موضع أربع أصابع إلا وفيه ملك قائم أو راكع أو ساجد። ሰማይ ውስጥ የአራት ጣት ያክል ማስቀመጫ ቦታ እንኳን የለም በመላእክቶች የተሞላ እንጂ ሩኩዕ እያደረጉ እየሰገዱ ስጁድ ላይ ብቻ እየቆሙ ለሶላት ያሉበት ቢሆን እንጂ በማለት ረሱል ተናግረዋል። እዛ በሰማይ አለ ስንል ብንል አላሁ ተዓላን እንደ መላኢካ ልናደርገው ነው። አላህ ማንንም አልመስልም ብሏል። ሰማይን ከመፍጠሩ በፊትም ነበር። ምን አሉ ዑለሞች? إليه ማለት أي إلى محل كرامته وهو السماء፣ ወደ ተከበረ ቦታው ማለት ነው። የተከበረው ቦታው ደግሞ ሰማይ ነው። ሰማይ ወንጀል አልተሰራበትም። እንደ ምድር ወንጀል አይሰራበትም። ዝሙት ያለው ምድር ላይ ነው። ስርቆት ያለው ምድር ላይ ነው። አማ ሰማይ መላኢካዎች የሚኖሩበት ከሆነ መላኢካዎች አላሁ ተዓላ ከወንጀል የጠበቃቸው ናቸው። ልክ ወደ አያቱል ሙሕከማ ይመልሱታል ማለት ነው። ሁለተኛው የተእዊል አይነት የኸለፎች ነው። ኸለፎች ብሎ ማለት وهم من جاء بعدهم ከሰለፎች በኋላ የመጡት፣ ከ300 ዓመት በኋላ የመጡት ዑለሞች የነሱ ጊዜ፣ ከ300 ዓመት በኋላ የመጡት ጊዜው የኸለፎች ጊዜ ይባላል። እነሱ ከሰለፎች የሚለዩ የተእዊል አደራረጋቸው እዚህ ጋር አብዛኛው ነው። ሰለፎች ተፍሲሊ ተእዊል አላደረጉም ማለት አይደለም። ተእዊል ተፍሲሊ ይባላል። የኸለፎች ምን ያደርጋሉ? ምን ማዕና እንደተፈለገበት ማዕናን ያስቀምጡለታል። በምን ትርጉም? ከቁርአን ጋር በሚስማማ መልኩ፣ አረብኛ ቋንቋን ሙዋፈቃ በሚያደርግ መልኩ ማለት ነው። በዚህ መልኩ ተእዊል ያደርጉለታል ለዛ አንቀጽ ማለት ነው። ለምን አላሁ ተዓላ አያቱል ሙተሻቢሃቶችን አመጣቸው ቁርአን ውስጥ ሊኖሩ ቻሉ ሚል ጥያቄ ሊነሳ ይችላል። ምክንያቱም ለምን ሁሉም ሙሕከም አልሆኑም ሊል ይችላል አንድ ሰው። ለምን ሁሉም ግልጽ አይሆኑም? ለምን አደነጋጋሪ አንቀጾች ሊመጡ ቻሉ ካለ መልሱ ምን ይሆናል? والحكمة من الآيات المتشابهة أن يبتلي عباده፣ አላሁ ተዓላ ባሪያዎችን በላ እያደረሰባቸው ነው። حتى يكون للذي يحملها على محملها أجر عظيم። አንድ ሰው በትክክለኛው ማዕናዋ ሌላኛው አንቀጽ ጋር በማይጋጭ መልኩ ወስዶ ካመነበት አጅር እንዲኖረው ነው። አላሁ ተዓላ ለዚህ ምክንያት ነው። ለዛ ቁርአን አንል ቁርአን አላሁ ተዓላ ስለ ቁርአን ሲነግረን ምን ይላል? يضل به كثيرا ويهدي به كثيرا፣ ብዙዎች የጠመመ መንገድ ይይዙበታል። በምን ማዕና? ሙተሻቢህ የሆነ አንቀጽ ሲመጣ ግልጹን ይወስዱትና መንገዳቸው ይጣመምባቸዋል በቁርአን። ويهدي به كثيرا፣ ብዙዎች ደግሞ ቅኑ መንገድ ይይዙበታል። በምን ማዕና? ምን እንደተፈለገበት ከኡሙል ኪታብ ጋር በማይጋጭ መልኩ ተእዊልን በማድረግ የተፈለገበትን ትርጉም በማወቅ ወይም ደግሞ እንደ ሰለፎች አላሁ ተዓላ ባመቸበት መልኩ ነው የምንወስደው ብለው አላሁ ተዓላ በሚያመችበት መልኩ ሲሉ ሰለፎች ተዕይን ባያደርጉም ለዛ አንቀጽ ማዕናን ግን የፍጡርን ባህሪ እንዳልያዘ ያምናሉ። ከዚህ ጋር ነው። ولما كان المشبهة عقيدتهم التشبيه والتجسيم፣ ግን አላሁ ተዓላን በፍጡር የሚያመሳስሉ ሰዎች እምነታቸው በፍጡር ማመሳሰል ሲሆን አላህን በአካል መግለጽ ሲሆን وصفوا الله تعالى بالجلوس والاستقرار፣ አንዳንዶች አላሁ ተዓላ ልክ እንደ ፍጡር እንደ ሰው ልጅ በመቀመጥ የገለጹት አሉ። አንዳንዶች والعياذ بالله تعالى ከአንድ አካል በላይ ነው ያሉም አሉ። ወይ ከዓርሽ በላይ ወይ ከሰማይ በላይ ወይ በላይኛው አቅጣጫ ብለውም የገለጹት አሉ ልክ እንደ ፍጡሮቹ። فحملوا الآيات المتشابهة التي ظاهرها يوهم ذلك፣ ለዛ ሙተሻቢህ አንቀጾችን ለዲናቸው መሰረት አድርገው ወሰዱት። ለያዙት ጥመት እምነት ምን አድርገው ወሰዱት? እንደ መሰረት ያዙት። ይህ ነው ማስረጃችን እያሉ ግን አላወቁም። አላሁ ተዓላ በቁርአን አስጠንቅቋል። ሙተሻቢህ አንቀጽ የሚይዙት እነማን እንደሆኑ አላህ ሲገልጽ الذين في قلوبهم زيغ ነው ያለ፣ ቀልባቸው ውስጥ ጥመት ያለ ሰው። አማ ትክክለኛው መንገድ የሚይዝ ሰው የሚፈልግ ሰው ሙሕከማዎች ላይ ነው እምነቱ የሚገነባው ማለት ነው። ለይሰ ከሚስሊሂ ሸይ፣ ማንንም በምንም መልኩ አልመስልም። ይህ ነው ሙሕከም አንቀጽ። ዓኢሸቱ ረዲየላሁ ዐንሃ ባወራችው ሐዲስ ረሱሉ ዐለይሂ ሰላቱ ወሰላም ሐታ ምን ብለዋል? ኢዛ ረአይቱም አለዚነ የተቢዑነ ማ ተሻበሀ ሚንህ፣ እነዚህ የዚህ አይነት ሰዎችን ካያችሁ ምን አይነት ከቁርአን አንቀጽ ውስጥ ሙተሻቢህ የሆኑትን አሻሚ ቃል ያላቸውን አንቀጾች ሲወስዱ ካያችሁ ፈኡላኢከ አለዚነ ሰማሁም አላህ፣ እነዛ ናቸው አላሁ ተዓላ ቀልባቸው ላይ ጥመት አለባቸው ብሎ የሰየማቸው። ፈሕዘሩሁም አሉ ረሱሉ ዐለይሂ ሰላቱ ወሰላም፣ ተጠንቀቋቸው እነዚህን ሰዎች በማለት ነው ያስጠነቀቁ። በአሁኑ ጊዜ አላሁ ተዓላ በፍጡር የሚያመሳስሉት ልክ እንደ የሁድ እምነት እዚህ ነው ያለ፣ አርሽ ነው ያለ፣ ወይም በላይ ነው ያለ የሚሉት ነገር አለ። ማስረጃ ሲባሉ ሙተሻቢ አንቀጽን ያመጣሉ። አንቀጹ እነሱ የፈለጉት አይደለም የተፈለገበት ቁርአን አላህ يضل به كثيرا ብሏል። ብዙዎች ይጠሙበታል ብሏል። ጥመትን ያዙበት እነሱ በቁርአን በትክክለኛውን ማዕና ካለመፈለግ የተነሳ። ኢንሻአላሁ ተዓላ ከነዚህ ሙተሻቢህ አንቀጾች መካከል አንዱን ለመጥቀስ እሞክራለሁ። ይህም አስፈላጊው ነው፣ በአሁኑ ጊዜ መጠቀስ ያለበት አንቀጽ ነው። በሱረት ጣሃ ላይ ያለ አንቀጽ ነው። አላሁ ተዓላ ምን ይላል? አርረሕማኑ ዐለል ዐርሽ እስተዋ። ይህ አንቀጽ ብዙ ሰዎች እንደተረዱት አይደለም። ብዙ ባንልም ጥቂቶቹ እንደተረዱት አይደለም። አማ ብዙዎቹ አህሉ ሱነት ወል ጀማዓ ናቸው።
ብዙዎቹ ትክክለኛ መንገድ ላይ ያሉ ናቸው። ብዙዎቹ ባንልም ረሱሉ عليه الصلاة والسلام ستفترق أمتي إلى 73 فرقة ሲሉ፣ ኡማዎቼ ከ73 ይከፋፈላሉ ሲሉ كلهم في النار إلا واحدة አሉ። ሁሉም የእሳት ሲሆኑ አንዷ ስትቀር አሉ። አንዷን ሲጠቅሱ ምን አሉ? وهي الجماعة وهي السواد الأعظم፣ ብዙሃኑ ያለበት ነው። ብዙሃኑ ይህንን አይደለም የተረዳው አሁን ምን ጠቅሰው ነው ይላል። አማ አንዳንዶች የተረዱ አሉ ይህን መዝሀብ ይህን መንገድ ምን ብለው ተረዱት? አላህ ተቀምጧል አሉ አንዳንዶች። والعياذ بالله تعالى ልክ እንደ ፍጡሮቹ የሚቀመጠው የሰው ልጅ ነው፣ የሚቀመጠው እንስሳ ነው። አላሁ ተዓላ ማንንም አልመስልም ብሏል። አንልም መቀመጡ የፍጡርን አይመስልም፣ ተቀምጧል እየተባለ መቀመጡ የፍጡርን አይመስልም። አላህ ነፍይ አድርጓል ሁሉንም ባህሪ ከሱ ላይ ማንንም በምንም መልኩ እንደማይመስል። በፍጡር በመቀመጥ የሚገለጽ አካል ያለው ነገር ነው። ከወገብ በላይ ከወገብ በታች ያለው ነገር ያለው የዚህ አይነት አካል ያለው ከወገብ በታች ባለው ነገሩ ሌላ አካል ላይ ሲነካ ሲቀመጥ ተቀመጠ እንላለን። የዚህ ጊዜ አላሁ ተዓላ የተጥራራ ነው ከመቀመጥ ባህሪ በላይ ከመሆንም ኢንሻአላሁ ተዓላ። ስለዚህ አንቀጽ መጀመሪያ አራቱ መዝሀብ ታላላቅ ምሁሮች እንደሆኑ ማንም የሚደበቅበት አይደለም። እውቀት ብቻ አይደለም የነበራቸው፣ በአላሁ ተዓላ ዘንድ ትልልቅ ወልዮችም ነበሩ። አራቱ መዝሀቦች ተጠይቀው ነበር። አራቱም ምን ምን መልስ እንደሰጡ የአራቱ መዝሀብ መልሶች እናያለን። ስለዚህ አንቀጽ መጀመሪያ ثبت عن الإمام مالك رضي الله عنه ما رواه البيهقي في كتاب الأسماء والصفات. إمام البيهقي الأسماء والصفات كتابته ላይ ገጽ 408 ገጽ ላይ الأسماء والصفات የበይሃቂ ኪታብ ነው። ከአነስ ብኑ ማሊክ የኢማም ማሊክ ኢብኑ አነስ በተጠየቁ ጊዜ የሰጡትን መልስ ጠቅሰዋል። እሳቸው ምን ይላሉ? አንዴ ሰይዱና ማሊክ ኢብኑ አነስ ተቀምጦ በነበረ ጊዜ فدخل رجل አንድ ሰው ይገባል ወደ እሳቸው። ሙብተዲዕ ነው ይህ ሰው፣ መጥፎ እምነት ያለው ሰው። فقال ምን አላቸው? يا أبا عبد الله አንተ የዓብድላህ አባት ሆይ الرحمن على العرش استوى كيف استواؤه? አላህ الرحمن على العرش استوى ብሏል። እስቲዋኡ እንዴት ነው? እዚህ ጋር የፍጡር ባህሪ ነው እየጠየቀ ያለው። አላሁ ተዓላ አይባልም እንዴት ነው እስቲዋኡ? ወደፊት እንገልጸዋለን። የፍጡር ባህሪ የዚህን ጊዜ ማሊክ ኢብኑ አነስ فأطرق مالك ራሳቸውን አቀረቀሩ። وأخذته الرحضاء ላብ ፊታቸው ላይ ላብ በላብ መታየት ጀመር። ላብ ፊታቸው ላይ ثم رفع رأسه ከዛ ራሳቸውን አነሱና فقال ምን አሉት? الرحمن على العرش استوى አላህ ይህን አንቀጽ ሲጠቅስ كما وصف نفسه እሱ ራሱን በገለጸበት መልኩ ነው። ማለት ይህ የሰለፎች አብዛኛው ሰለፎች ያደርጉት የነበረው የተእዊል አይነት ነው። አላህ ራሱን በገለጸበት መልኩ ነው። ከዛ ምን አሉት? ወላ ዩቃሉ ከይፍ እንዴት ነው አይባልም ለፈጣሪ። ለምን ወከይፈ ዐንሁ መርፉዕ እንዴት የሚባል ባህሪ በአላሁ ተዓላ ላይ የተነሳ ስለሆነ ማይገለጽበት ስለሆነ። ከዛ ምን አሉ? ወአንተ ረጁሉ ሱእ ሷሒቡ ቢድዓ አኽሪጁሁ አሏቸው። ከዛ አንተ መጥፎ እምነትን ያስክ መጥፎ ነገርን ያስክነህ አኽሪጁሁ አሉ፣ አስወጡት አሉ። ፈኡኽሪጀ ረጁል ልጁን አስወጡት ይህን ሰው። ወለው ከነ ይህ ሰው ጥያቄው ቢሆን ኖሮ ስለ ተፍሲሩ ስለዚህ ቁርአን አንቀጽ ተፍሲር ብቻ እየፈለገ ቢሆን ኖሮ ኢማም ማሊክ አብራርቶ ተፍሲሩን በነገሩት ነበር። ግን ሰውየው ጥመትን ነው ይዞ የመጣው። አስቡት፣ እስቲዋ የሚለውን ቃል እንዴት በማለቱ ብቻ ምን ያክል ዑለሞች ይህን ያክል ባህሪ እንደሚደርሱ። አማ በአሁኑ ጊዜ ተቀመጠ ሁላ የሚሉ አሉ፣ በላይ ሆነበት ሁላ የሚሉ አሉ። አላሁ ተዓላ ይጠብቀንና ከዚህ አይነት እምነት ማለት ነው። ዲን አልኢስላም አላሁ ተዓላ ማጥራራትን ነው ይዞ የመጣው። አንቢያዎች ሁሉም ያስተማሩት አላህን ከፍጡሮች ባህሪ ማጥራራት ነው። በአሁኑ ጊዜ የግድ ለምን እንደኛ አንገልጸውም? ለምን እንደኛ ተቀምጧል አንልም፣ አተውንም ነው። ለምን እንደ ፍጡሮች በላይ ነው በታች ነው አንልም ነው። አላሁ ተዓላ ይጠብቀን ነው። ስለ እስተዋ ሰይዱና አቡ ሐኒፋ ረዲየላሁ ዐንሁ ተጠይቀው ነበር። አንዴ ተጠይቀው ምን አሉ እሳቸው ደግሞ نقر بأن الله ሰይድና አቡ ሐኒፋ ፍቅሁል ወስያ ኪታባቸውም ላይ ገልጸውታል። ይህን 97ኛው ገጽ ላይ ወስያ የእሳቸው ኪታብ ነው። ምን አሉ? نقر بأن الله على العرش استوى الرحمن على العرش استوى በሚለው አንቀጽ አረጋግጠን እናምናለን። من غير أن يكون له حاجة إليه واستقرار عليه ግን ምንም አይነት የፍጡሮች ባህሪ ሳይኖር من غير أن يكون له حاجة إليه የአቡ ሐኒፋ ንግግር ምንድነው? واستقرار عليه አርሽ ላይ ምንም ተደላድሏልም አርሽ ላይ ፈልጓልም ሳንል ከዛ ምን አሉ? وهو الحافظ للعرش وغير العرش፣ እሱ ዓርሽንም ቢሆን ሌሎችንም ቢሆን እሱ ፈጥሮ እሱ እየጠበቃቸው ነው። فلو كان محتاجا ይላሉ፣ ፈላጊ ቢሆን ኖሮ ጌታችን ወደ ዓርሽ ወይም ወደ ሌላ ፍጡር لما قدر على إيجاد العالم وتدبيره كالمخلوق፣ ልክ እንደ ፍጡሮች ዓለምን መፍጠርም ሆነ ዓለምን ማስተናበርም ሆነ ባልቻለ ነበር። ከዛ ምን ይላሉ? ولو كان محتاجا ጌታ ቢሆን ኖሮ إلى الجلوس والقرار ፈላጊ ቢሆን ኖሮ ለመቀመጥ ለመደራደር فقبل خلق العرش ዓርሽ ላይ ማለት ነው። فقبل خلق العرش أين كان الله تعالى ዓርሽን ከመፍጠሩ በፊት የት ነበር ሊሉ ነው ጌታችን። አላሁ አክበር! ምን ያክል መልስ እያደረጉላቸው ነው። ዓርሽን ከመፍጠሩ በፊት የት ነበር ሊሉት ነው ጌታችን። ዓርሽ ፍጡር ነው፣ አላህ ነው ያስገኘው። ከማስገኘቱ በፊት ነበር፣ ካስገኘው በኋላም ከማስገኘቱ በፊት እንዳለ ነው። የሚቀያየር አይደለም ጌታችን። አቡ ሐኒፋ ራሳቸው ምን ይላሉ? التغير أكبر علامات الحدوث፣ መቀያየር ትልቁ የፍጡር ባህሪ ነው። ከዛ ምን ይላሉ አቡ ሐኒፋ? تعالى الله عن ذلك علوا كبيرا፣ አላሁ ተዓላ ከዚህ እጅጉን የሆነ መጥራራትን የተጥራራ ነው። በዚሁ በ57ኛው ገጽ ላይ ምን ይላሉ አቡ ሐኒፋ? كان الله تعالى ولا مكان፣ ጌታችን እኮ ቦታን ሳይፈጥር በፊት ነበር። ከዛ ምን ይላሉ? كان قبل أن يخلق الخلق፣ ፍጡርን ሳይፈጥር በፊት ነበር። كان ولم يكن أين፣ እንዴት የት የሚባል ነገር ሳይኖር፣ ولا خلق ፍጡር ሳይኖር፣ ولا شيء ምንም ነገር ሳይኖር። ከዛ ምን ይላሉ? وهو خالق كل شيء፣ እሱ የሁሉም ነገር ፈጣሪ ነው። ሁሉንም ነገር ከመፍጠሩ በፊት ነበር፣ እሱ ነው የፈጠራቸው፣ ከመፍጠሩ በፊት እንደነበረ ነው በማለት ነው አቡ ሐኒፋ የገለጹት። ሌላ ንግግር አላቸው። አሁንም አቡ ሐኒፋ ፊቅሁል አብሰጥ ላይ 49ኛው ገጽ ላይ ሰይድና አቡ ሐኒፋ የሐነፊ መዝሀብ መስራች የሆኑት መሪው የነበሩት ምን ይላሉ? من قال ይላሉ፣ አንድ ሰው የሚል ከሆነ لا أعرف ربي أفي السماء هو أم في الأرض፣ አንድ ሰው የሚል ከሆነ እኔ እኮ ጌታ የት እንዳለ አላውቅም፣ ምድር ላይ ይሁን ሰማይ ላይ ይሁን፣ فقد كفر ይላሉ። በእርግጥ ይህ ሰው ከእስልምና ወጥቷል። ለምን? አላሁ ተዓላ አንደኛ የት ነው አይባልም፣ ሁለተኛ የት እንዳለ አላውቅምም አይባልም። አለ መኖሩን እናረጋግጣለን፣ ማያመችበትን ደግሞ ሲፋ እናጠፋለን። ምን ብለን? ያለ ቦታ ብለን። ቦታ በጌታችን የማያመች የሆነ ባህሪ ስለሆነ። የሐንበሊ መዝሀብ መስራች የሆኑትም ሰይዱና አሕመድ ብኑ ሐንበል ረዲየላሁ ዐንሁ አንድ የተጠየቁ ስለዚህ አንቀጽ ምን አሉ? ፈቃል استوى كما أخبر لا كما يخطر للبشر። ይህ የአሕመድ ብኑ ሐንበል ንግግር ነው። ሰይዱና አሕመድ ሪፋዒ ረዲየላሁ ዐንሁ አልቡርሃኑ አልሙአየድ በሚባል መጽሐፋቸው ላይ ቡርሃኑ አልሙአየድ ገጽ 29 ላይ የገለጹት ነው። ይሄ ምን አሉ? استوى كما أخبر፣ استوى ሲል አላሁ ተዓላ በቁርአን ውስጥ እሱ ራሱን በገለጸበት መልኩ ነው። لا كما يخطر للبشر